ሰላም ሰላም የዩቲዩባችን ተከታታዮች፣ ዛሬ ሁለት ስብርባሪ ዜናዎች ይዤላችሁ መጥቻለሁ። እነዚህ ዜናዎች አንድ በዓለም ደረጃ በዓለም ጤና ድርጅት የተሰጠና እንዲሁም በአማራ ክልል የተወሰዱ እርምጃዎች ናቸው። ከትግራይ ክልል ቀጥሎ ማለት ነው። የመጀመሪያው ምንድን ነው? እንደሚታወቀው ክልሎች የራሳቸውን ድንበር እየዘጉና የክልላቸውን ሕዝብ ጤና እየተከታተሉ ይገኛሉ። በዚህም በጣም አስደናቂ እርምጃ የወሰደው የትግራይ ክልል ነው። የትግራይ ክልል የራሱን ሕዝቦች ሱቆችን፣ እንደ መጠጥ ቤቶችን፣ ካፍቴሪያዎችን መዝጋቱ ይታወቃል። በጣም የሚያስደንቅ እርምጃ ነው። ይህንን ተከትሎ አማራ ክልልም ዛሬ እንዳሳወቀው ከዛሬ ከምሽቱ 6 ሰዓት ጀምሮ ክልሉን ወደ ውስጥ ለሚገቡ ዝግ አድርጓል። በተለይ በየብስ ትራንስፖርት። ነገር ግን የብስ ትራንስፖርትን በተመለከተ ከተለያዩ ዩኒቨርሲቲዎች የክልሉ ተማሪዎች ይመጣሉ። እነዚህን የክልል ተማሪዎች በልዩ ሁኔታ ተቀብለው ወደ ክልላቸው የሚያስገቡ ይሆናሉ። ይህ በጣም ይበል የሚያሰኝ ነው። ነገር ግን እንደሚታወቀው ሸቀጣ ሸቀጦች ወይም የእህል ምርቶች ከተለያዩ ከጎረቤት ክልሎች የሚመጡበት ወይም ከአዲስ አበባ የሚመጡበት ነገር ይኖራሉ። እነዚህም በልዩ ጥበቃ እንደሚደረጉ ተስፋ እናደርጋለን። ግን ይህ ብቻ በቂ አይደለም። ምክንያቱም ቫይረሱ ያለባቸው ሰዎች በክልል ውስጥ ሊኖሩ ስለሚችሉ ህዝቡ ላይ የሚደረገው ምርመራ ድንገት ተደርጎ ቢያንስ የሙቀት መለካት ስራ የሚሰራበትን እንዲሁም ከሌላ አካባቢ የመጡት ሰዎች ለይቶ ማስቀመጥ የሚደረግበት ሁኔታዎች ቢደረጉ እጅግ በጣም አስፈላጊ ነው ብዬ አምናለሁ። በዚህ በተጨማሪ እኔ በጣም ያስደነገጠ ነገር ምንድነው? ኮሮና በሽታ የለም እንደማለት ያህል የሚዳዳው ህብረተሰብ አለ። ግን ያ ነገር እውነት አይደለም። ኮሮና ቫይረስ ትልቆቹን ያደጉትን ሀገሮች እነ አሜሪካን፣ እነ ጣሊያን፣ እነ ስፔንን ወይም መላው አውሮፓን እያንቀጠቀጠ ያለ በሽታ ነው። ስለዚህ ባካችሁ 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 የሚሰጡን ከጤና ጥበቃ የሚሰጠንን ምክር እየተከተልን ራሳችንን ከበሽታው ብንከላከል የሚል ምክሬን አስተላልፋለሁ። ሌላው ደግሞ እንደሚታወቀው እስካሁን በዓለም ጤና ድርጅት የተለያዩ መረጃዎችን ይዞ ይመጣል። ይህ መረጃ አሁን የመጣው ምንድን ነው? በአንዳንድ አመለካከት ወይም ቀደም ብሎ በተሰጠን ኮቪድ-19 ወይም ኮሮና ቫይረስ በአየር የሚተላለፍ በሽታ ነው የሚል መረጃ ተሰጥቶን ነበር። ያ መረጃ ትክክል እንዳልሆነ የሚያሳይ መረጃ መጥቷል። ስለዚህ ኮቪድ በአየር የሚተላለፍ ሳይሆን በምናነጥስበት ሰዓት፣ በምንስልበት ሰዓት ከአፍንጫችንና ከአፋችን በሚወጡ ፈሳሾች ወይም ብናኞች ብቻ የሚተላለፍ፣ ነገር ግን እነዛ ብናኞችን እኛ በምንስልበት ሰዓት እጃችን ላይ አድርገን ግዑዝ ነገር ላይ ካሳረፍነው ያንን ግዑዝ ነገር ሌላ ሰው ነክቶት አፍንጫን ወይም አፉን በሚነካበት ወይም አይኑን በሚነካበት ሰዓት ወደ ሰውነታችን ሊገባ ስለሚችል በጣም ጥንቃቄ ማድረግ አለብን። ስለዚህ የዓለም ጤና ድርጅት እየተናገረው ያለው ነገር ምንድን ነው? እጃችሁን ታጠቡ፣ 1 ሜትር ወይም 2 ሜትር የሚባለውን እርቀት ጠብቁ፣ አካባቢያችንን እናጽዳ፣ ቢያንስ በሳሙና በጥሩ አስተጣጠብ ሁኔታ እንታጠብ፣ አካባቢውን ወይም ሰርፌስ የምንላቸውን የምንነካቸውን ነገሮች እናርግ ወይም እናጽዳ፣ የእጅ ሰላምታ ይቁም። ስለዚህ ከእጃችን ወደ ፊታችን እጃችን ወደ ፊታችን የሚሄደውን ነገር ቁጠባ እናድርግ የሚል ነገር አስተላልፏል። ስለዚህ በምናነጥስበት ሰዓት ማድረግ ያለብን ነገር ምንድን ነው? በክርናችን አፍነን ይዘን ወደ ሌላ ግዑዝ ነገር ላይ የማያርፍበት ወይም ወደ ሌላ ሰው የማይተላለፍበትን ነገር እናድርግላለሁ። አንድ በመጨረሻ መናገር የምፈልገው ነገር ዩቲዩባችንን like በማድረግ ከታች የምታዩትን ቀዩን button በመጫን subscribe አድርጉ። እንደዛ አዲስ መረጃ ሲገኙ ይዤ እመጣለሁ። አመሰግናለሁ። መልካም ምሽት ይሁንላችሁ። ቻው።